ይስጥልኝ ቤተሰቦቻችን፣ ይህ የማራናታ ቲዩብ ቻናላችን ነው። ቻናላችንን subscribe ያላደረጋችሁ subscribe እያደረጋችሁ የደውል ምልክቱን በመጫን የምንለቃቸውን ቪዲዮችን በፍጥነት ያገኙ። ለወዳጅ ዘመዶቻችሁም share እያደረጋችሁ ቤተሰባዊነታችሁን አጠናክሩ።
ፓስተር ጽጌ ወንጌል ተክለአብ ወደምትወደው ጌታ ሄዳለች። የኢትዮጵያ ወንጌላውያን አብያተ ክርስቲያናት በሰሜን አሜሪካ ዴንቨር ህብረት ዘመኗን ሕይወቷን ለእግዚአብሔር ሰጥታ ያገለገለችው ትሁት ፓስተር ጽጌ ተክለአብ ከዚህ ዓለም ድካም አርፋለች። ፓስተር ጽጌ ከሳምንት በፊት በኢትዮጵያ ወንጌላውያን አብያተ ክርስቲያናት በዴንቨር በተዘጋጀ ኮንፈረንስ ላይ የመሪነት አገልግሎቷንና ለእግዚአብሔር ስራ ያላትን ቁርጠኝነትን አስመልክቶ የእውቅናን ሰርተፍኬትንም ሰጥቷት ነበር። ፓስተር ጽጌ ወንጌል እጅግ ትሁትና ጊዜዋን፣ እድሜዋን፣ ህይወቷን በሙሉ ለእግዚአብሔር ቤት ስራ አሳልፋ የሰጠችም አገልጋይ ነበረች። ታዲያ የዝግጅት ክፍላችንም በሰሜን አሜሪካ በዴንቨር ለሚኖሩ ሁሉ፣ አብረዋት ሲያገለግሉ ለቆዩ ሁሉ መጽናናትን እየተመኘ፣ እኛ ወደ ጌታችን እስክንሄድ ወይ ደግሞ ጌታ ወደ እኛ እስኪመጣ ድረስ እንደ ጽጌ ወንጌል ጌታን እናገልግል፣ ጌታን እየፈራን ዝቅ ብለን ለጌታ ቤት አብረን እንኑር እንላለን። በሌላ በኩል ደግሞ የቢሾፍቱ ከተማ ወንጌላውያን አብያተ ክርስቲያናት ህብረት አስቸኳይ የእርዳታ ጥሪን አቀረበ። ከሰሞኑ በቢሾፍቱ ከተማ ከፍተኛ ንፋስ ቀላቅሎ በጣለው ዝናብ ምክንያት በተለያዩ ከተሞቿና ስፍራዎቿ ላይ ቤት ውስጥ ጎርፍ በመግባቱ ምክንያት ንብረት መበላሸቱንና ጉዳት መድረሱ ይታወሳል። ሁኔታውን አስመልክቶ የቢሾፍቱ ከተማ ወንጌላውያን አብያተ ክርስቲያናት ህብረት አስቸኳይ የእርዳታን ጥሪን አቅርበዋል። ጥሪውን ያቀረቡት የህብረቱ ሰብሳቢ ዋና መጋቢ ብሩክ ከበደ በከተማዋ በጣለው ንፋስና በረዶ በቀላቀለው ዝናብ በርካታ የከተማዋ ነዋሪዎችና በህብረቱ ለታቀፉ አጥቢያ ቤተ ክርስቲያናት ላይ በደረሰው የንብረት ውድመት የተሰማቸውን ጥልቅ ሐዘን ገልጸዋል። መጋቢ ብሩክ አክለውም ቅዱሳን የወንድሞችን የእህቶችን መኖሪያ ቤቶች እንዲሁም የአጥቢያ ቤተ ክርስቲያናትን መሰብሰቢያ አዳራሽ መልሶ ለመስራት በሚደረገው ጥረት የበኩላችንን ሁሉ በማድረግ ከዚህ አስቸጋሪ ሁኔታ ውስጥ በመተጋገዝ አብረን እንቁም በሚል ጥሪ አቅርበዋል።
በስመ አብ ወወልድ።
ወደዚህ ነይ፣ ነይ ወደዚህ። ወዴት ነው ሰው የሚሮጠው? ይህንንም ሊጥለው ነው። ይህንኛውንም ሊጥለው ነው። ኧረ እሳት!
መጨረሻው ሩጫ ስል ያው ኢትዮጵያውያን ስለሆንን ይገባናል። ደውል ከተደወለ በኋላ ማለቴ ነው። እና ሙሉ ትንፋሽ፣ ሙሉ ጉልበት፣ ሙሉ ጥበብ የሚጠይቀው ከደውል በኋላ የምትሮጠው ነው። ከዛ በፊት የሮጥከው ሩጫ ብዙም ትርጉም የለውም እና ከጅማሬ ፍጻሜ ስለሚበልጥ ከደውሉ በኋላ ያለው ነው ለሪከርድ። ስለዚህ አእላፋት የስታዲየም ተመልካቾች፣ ዳኞች፣ በቲቪ ያሉ ሁሉ ተመልካቾች ልባቸው የሚቆመው ከደውሉ በኋላ ያለው ሩጫ ነው። ታውቃላችሁ፣ እነ ቀነኒሳ እነ ኃይሌ በዚህ expert ናቸው። እና ብዙዎቹን ትንፋሽ ሰብስበው ከደውሉ በኋላ እንዴት እንደሚዘርሯቸው ስታዩ ትገረማላችሁ። እና የህይወት ሩጫም እንዲሁ ተመሳሳይ ነው። ዛሬ ኢየሱስ 33 ዓመት ኖሮ 3 ዓመት ተኩል አገልግሎ የመጨረሻው ሳምንት ሩጫው አሁን የተጻፈው ነው። እና ወደ ኢየሩሳሌም ለመውጣት ፊቱን አቀና የሚላችሁ ከዚህ በኋላ 3 4 ቀን የቀረው እና ይያዛል፣ ታውቃላችሁ፣ ይሰቀላል። ለመስበክ፣ ለማስተማር፣ ለመፈወስ ጊዜ የለውም። እና አብ የመጨረሻ ደውል የደወለበት ሰዓት ነው። ኢየሱስም ፊቱን ያቀናበት ሰዓት ነው። እነዚህ እጅግ ጥንቃቄ የሚጠይቁ ሕይወታችን የምንቋጭባቸው ሰዓታት ናቸው። እና ለመጨረሻው ሩጫ በድል ለመፈጸም አራት ጥንቃቄዎችን ከኢየሱስ እንማራለን። ዛሬ መንፈስ ቅዱስ መልእክት አለው በዚህ ጉባኤ። የመጨረሻው ሩጫ ተደውሏል ይላል እግዚአብሔር። በእውነት ትንቢት ከፈለክ ስለዚህ አሁን ስለ ዘመን አስብ። እስካሁን ከኖርከው ይልቅ የቀረህ ጥቂት ጥቂት ሰዓታት፣ ጥቂት ቀናት፣ ጥቂት ሰዓታት። ስለ ጊዜ አታባክን። እድሜ የተጨመረልህ ለዝግጅት ነው። ሙሉ ትንፋሽ፣ ሙሉ ኃይልህን አሰባስብ የሚለው ሰው አለ በዚህ ጉባኤ። የመጨረሻው ድልህ በእኔ ፊት እንዲያምር ከፈለግ ቦታህን አትልቀቅ፣ ምድብህን አትልቀቅ። ሰውን ፈርተህ፣ ዛቻን ፈርተህ ካስቀመጥኩ ቦታ ግራና ቀኝ አትበል የሚለው ሰው አለ እዚህ ቤት። ሶስተኛ፣ ከሰው ተጠበቅ፣ ከሳምራውያን መንፈስ ተጠበቅ። ያለ ምክንያት መንገድ ላይ ከቆሙ ልብህን ጠብቅ። አታሰላስል፣ save አታርግ፣ ዞር በል። ከስጋና ከደም ጋር ግብግብ አትግጠም የሚለው ሰው አለ። ፍጻሜ እንዲያምር አጋር ምርጫ ላይ ተጠንቀቅ የሚለው ሰው አለ። በእውነት እንደ ኢየሱስ ሩጫችን በድል እንድንወጣ እግዚአብሔር ይርዳል።
አንተ ግን የትዕግሥቴን ቃል ስለጠበቅህ፣ ይህ ዓለም የናቀውን ቃሌን ስለጠበቅህ፣ እኔ ደግሞ በዓለም ላይ ሊመጣ ካለው የፈተና ሰዓት እጠብቅሃለሁ። ይሄ እኮ የውሸት ማጽናናት አይደለም። ይሄ እኮ ሰዎችን ደስ ለማሰኘት የሚነገር አይደለም። ሕያው የሆነ የእግዚአብሔር ቃል የሚናገረው ነው። የሚናገረው የሚናገረው። በዛ ሰዓት ላይ እግዚአብሔር አምላክ ምን እንደሚያደርግ ሐዋርያው ጳውሎስ በተሰሎንቄ መልእክቱ ላይ በሚናገርበት ጊዜ እኛማ ይላል፣ እኛማ በአየር ላይ ጌታን ለመቀበል እንነጠቃለን። ለምድርና በምድር ላይ ለሚኖሩ ግን ወየውላቸው። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና። ወደዛ እየተጠጋን ነው። ለዚህ ነው የየዕለት ፈተናችን ዲያብሎስ ጥቂት ዘመን እንደቀረው አውቆ ወገኖች ሆይ የጌታን ልጆች በአንድ መንገድ በሌላ መንገድ ብዙ አይነት ፈተና መንገዶችን ከፍቷል። እያንዳንዳችን በየቀኑ ሕይወታችን በምናቀውና ሰው ሊረዳው በማይችለው በማይገባው መንገድ እየተፈተንን ነው። ነገር ግን ተፈትነን አንጠፋ፣ እንደ ወርቅ ነጥረን እንወጣለን። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን።